እንደምን ሰነበታችሁ? እንደምን አደራችሁ? ልዑል እግዚአብሔር የአባቶቻችን አምላክ የእኛም አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። እንኳን ለሊቀ መልአኩ ለቅዱስ ሚካኤል ዓመታዊ በዓል፣ ለቅዱስ ገብርኤል ቅዳሴ ቤቱ 14ኛ ዓመት በሰላም በጤና ጠብቆ አደረሳችሁ አደረሰን። ፈነወ መልአኮ ወአውፅአነ እምግብፅ፣ መልአኩን ልኮ ከግብፅ አወጣን። እስቲ በሉት። ኦሪት ዘኍልቍ ምዕራፍ 20 ቁጥር 15 ላይ ተጽፎ የምናገኘው ለዛሬ የምንማማረው የትምህርታችን ርዕስ ነው። እግዚአብሔር አምላካችን እንዲያስተምረን፣ እንዲመክረን፣ እንዲገስጸን የእሱ መልካም ፈቃድ ይሆንልን። በዓሉን ይባርክልን፣ ይቀድስልን። ስለ በዓሉ ለመጣንበት ይዘን ለምንሄደው ትንሽ ደቂቃ እንማማራለን። ማን ያስተምረን? እሺ፣ ሕሊናችሁን ሰብስቡ፣ ጆሮአችሁን ለእግዚአብሔር ስጡ። ዛሬ የምናየው የእግዚአብሔርን ቸርነት፣ የሊቀ መልአኩ የቅዱስ ሚካኤልን ረዳትነት፣ የሙሴን መሪነት እናያለን። እነዚህ ሶስት ነገሮች እናያለን። ሚካኤል ማለት፣ ቅዱስ ሚካኤል ማለት፣ ቅዱስ ማለት ልዩ ማለት ነው። ምን ማለት ነው? ልዩ ክቡር ማለት ነው። ሚካኤል ማለት ደግሞ ማን እንደ እግዚአብሔር ማለት ነው። ቃሉ የዕብራይስጥ ነው። ሚ ማለት መኑ ማለት ነው። ካ ማለት ደግሞ ከመ ማለት ነው። እንግዲህ ይህንን ስናይ በጥቅሉ መኑ ከመ አምላክ የሚል በጥቅሉ ክቡር፣ ልዩ፣ መኑ ከመ አምላክ። ኤል ማለት ደግሞ አምላክ ማለት ነው። ተመልከቱ። ስለዚህ ስናጠቃልለው ማን እንደ እግዚአብሔር፣ እንደ እግዚአብሔር ያለ ማን አለ ማለት ነው። የቅዱስ ሚካኤል ስም ሲተረጎም ማለት ነው። እንደ እግዚአብሔር ያለ ማን አለ ወገኖቼ? ማን አለ? አዎ፣ ኃጢአት በደልን ይቅር የሚል ቸር አምላክ፣ ሩህሩህ አምላክ፣ መጋቢ አምላክ፣ ጠባቂ አምላክ፣ ያን ሁሉ ጨለማ ጊዜ አሳልፎ ይህን ብርሃን የሰጠን፣ ይህን ብርሃን ያሳየን፣ በአደባባዩ ተሰብስበን እንድናመሰግን ያደረገን ማን አለ እንደ እግዚአብሔር? ይቅር ባይ ቸር። የተሰበሰብነው መልካም ሰዎች ስለሆነ አይደለም ወገኖቼ። በቅድስና አደባባይ የሰበሰበን ማን ነው? ይቅር ባይ ስለሆነ እኮ ነው። ጥሩ ሰዎች ስለሆነ አይደለም። አንደበታችን አይቆጠብም፣ አእምሯችን አይሰበሰብም። ኃጢአት እንሰራለን፣ በደል እንፈጽማለን። ነገር ግን አይቶ እንዳላየ ይቅር የሚል ቸር አምላክ ማን እንደሱ አለ? ማን እንደሱ አለ ወገኖቼ? ማን እንደ እግዚአብሔር? ስለዚህ ቅዱስ ሚካኤል ማለት የእግዚአብሔርን ስም የተሸከመ ማለት ነው። ኦሪት ዘጸአት ምዕራፍ 23 ላይ ስሜን ተሸክሟል ብሏል እግዚአብሔር ራሱ። ቅዱሳን መላእክት የእሱን ስም የተሸከሙ ናቸው። ኤል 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 የሚለው ስም አምላክ ነው፣ አምላክ ማለት ነው። ስለዚህ ማን እንደ እግዚአብሔር ወገኖቼ? ማን እንደሱ? ማን እንደሱ ቸር? ማን እንደሱ ጠባቂ? ማን እንደሱ ሩህሩህ? ማን እንደሱ ጠባቂ? አዎ፣ ዓመታትን ዘመናትን እያፈራረቀ የሚጠብቅ የሚመግብ እግዚአብሔር ማን እንደሱ አለ ወገኖቼ? ማን እንደ እግዚአብሔር? ስለዚህ ማን እንደ እግዚአብሔር ማለት ነው ትርጉሙ። ስለዚህ ሚካኤል ደግሞ የመላእክት አለቃ ነው። የመላእክት አለቃ ነው። ስለዚህ አሁን የምናየው ተራዳይነቱን እናያለን ማለት ነው። ይህን ዛሬ ታሪክ የምንማማረው ቅድም ትምህርታችን መግቢያችን ላይ እንደተነሳ ነው። ፈነወ መልአኮ ወአውጽኦሙ እምግብፅ፣ መልአኩን ልኮ ከግብፅ አወጣቸው ይላል። አባቶቻችን በዮሴፍ ምክንያት ወደ ግብፅ ተሰደው ነበረ። መጀመሪያ በምቀኝነት ወንድሞቹ ሸጡት። እሱ ወደዛ የተሸጠበት የሄደበት ምክንያት ነበረው። ወገኖቼ ለምክንያት ነው የመጣ ነው። ለምን ተሰደድኩ፣ ለምን ተሰቃየው፣ ለምን መከራ አገኘኝ፣ ለምን ፈተና አገኘኝ አትበሉ። እግዚአብሔር ምክንያት አለው ለስደታችን፣ ለመምጣታችን። ቤታችንን ለቀን ያደግንበትን ቅያ ትተን ዘመዶቻችንን ትተን የምንወዳትን አገር ትተን መምጣታችን ምክንያት አለው። ይኸው አብዝቶናል። ክብር ምስጋና ለእርሱ ይሁን። አበዛን እሱ። አዎ ምክንያት ነበረው። የዮሴፍን ወንድሞቹ በምቀኝነት ነበር የሸጡት ወገኖቼ፣ ሸጡት። ግን እግዚአብሔር ምክንያት ነበረው። ረሃብ፣ አዎ በእስራኤል ምድር ረሃብ ነበረ፣ ስደት ነበረ፣ ድርቅ ነበረ። ያን ሁሉ ዘመን በዛ ምክንያት እሱ ከሱ ጋር ሆኖ እግዚአብሔር ታምር እየሰራ እንቆቅልሽ እየፈታ ህልም እየተረጎመ እግዚአብሔር ከሱ ጋር ሆኖ እግዚአብሔር በዛ ሀገር ላይ በንጉሱ በፈርዖን እንዲወደድ አደረገው። እግዚአብሔር ከእናንተ ጋር ከሆነ ወገኖች ምን ችግር አለ? አዎ እግዚአብሔር ከኛ ጋር ከሆነ ወገኖች ችግር የለም። እግዚአብሔር ከኛ ጋር ስላልሆነ እኛም ከእግዚአብሔር ጋር ስላልሆን ነው ምንጨነቀው። ብቸኝነታችን ያስጨንቀናል። የሰራነው ኃጢአት ያስጨንቀናል። ነገር ግን ከእግዚአብሔር ጋር ከሆን ወገኖቼ አያስጨንቀንም። ዮሴፍ ግን ከእግዚአብሔር ጋር ነበር ወገኖቼ። የጲጥፋራ ሚስት እንኳን በዝሙት ስትፈትነው እኔ ይህን ነገር አላደርገውም ነው ያላት። እንዲህ ያለ ታማኝ ነበረ። ልትፈትነው መጣች። ገላዋን እያሳየች መጣች ልትፈትነው። መልኩን አይታ ውበቱን አይታ በዝሙት ልትጥለው መጣች። አዎ ንጉሱ ፈርዖን በዚህ ቤተ መንግስት በሁሉም ነገር ሲያነግሰኝ በአንቺ ላይ ግን ስልጣን አልሰጠኝም አላደርገውም አላት። አያችሁ፣ ታማኝ መሆን ያስፈልጋል ወገኖቼ። በስራችሁ ቦታ፣ በአገልግሎታችሁ፣ በምትኖሩበት ቦታ፣ በምታገለግሏቸው ሰዎች ታማኝ መሆን ያስፈልጋል። እግዚአብሔር ከሱ ጋር ነበር። ማን ነበር? እግዚአብሔር ከሱ ጋር ነበር። እግዚአብሔር ከሁላችን ጋር ይሁን ወገኖቼ። ስለዚህ ታማኝ ነበረ። ስለዚህ እግዚአብሔር ምክንያት አለው ወደዛ የሄደበት። ስለዚህ ታሪኩን ላሳጥረውና አባቱ ቤተሰቡ በሙሉ ተሰደው ሄዱ፣ እየበዙ ሄዱ ይላል። ግብፅ ላይ እየበዙ ሄዱ እስራኤላውያን፣ ዕብራውያን ይላል። በዙ። ስለዚህ ብዛታቸውን አይቶ ያ ንጉሥ ዮሴፍን ያነገሰው ዮሴፍን ይወድ የነበረው ንጉሥ ሞተና ሌላ ፈርዖን ነገሰ። ዮሴፍን ክብር የማያውቅ ይላል ነገሰ። ስለዚህ ያንሰቃያቸው ጀመረ፣ ያንገላታቸው ነበረ። ወገኖቼ መከራ ያበዛባቸው ነበር። ብዛታቸውን አይተው ነገ ጠላት ቢነሳብን እነዚህ ሰዎች ከጠላት ጋር ሆነው ተደርበው አብረው ሊያጠቁን ይችላሉ። ስለዚህ በግዛቱ ውስጥ አንድ ሕግ አወጣ። ፈርዖን የሚባለው ዮሴፍን የማያውቀው ፈርዖን አንድ ሕግ አወጣ። ዕብራውያን እየበዙ ሄዱ፣ እስራኤላውያን እየበዙ ሄዱ። እግዚአብሔር አበዛቸው። ስለዚህ ስጋት ውስጥ ገባ ንጉሱ። ነገ ጠላት ከመካከላችን ቢነሳብን እነዚህ ከእኛ ጋር የኖሩ አብረው እየበሉ አብረው እየጠጡ እኛን መስለው የኖሩ ነገ ጠላት ጋር ሆነው ሊወጉን ይችላሉ። ስለዚህ ወንድ ወንድ ሲወለድ እያነቃችሁ ግደሉ ብሎ ትእዛዝ አወጣ። ሴቶቹ እናሸንፋቸዋለን፣ እናጠቃቸዋለን። ወንዱ ወንድ ሲወለድ ግን እያያችሁ እያነቃችሁ ግደሉ ብሎ አዋላጅ ሴቶችን መረጠ ይላል። አዋላጅ ሴቶች ሂደው እየሄዱ ሲያዩ ሕፃኑ ከእናት ማኅፀን ወጥቶ ሲያዩት ፈሪሃ እግዚአብሔር በውስጣቸው የእናት አንጀት ሰበሰባቸውና ፈሩ ይላል። እግዚአብሔርን ፈሩት ይላል። ምን አሉ? እግዚአብሔርን ፈሩት። ወገኖቼ ዛሬ ያለንበት ዘመን ፈሪሃ እግዚአብሔር የጠፋበት፣ ሰው ማይከበርበት፣ የምንጨክንበት። እንጨክናለን እኮ ወገኖቼ፣ አትጨክኑ። ከማህፀናችሁ ያለውን ፍሬ ጨክናችሁ አታስወግዱትም። እንጨክናለን እኮ። አዎ። እነሱ ግን ይላል እግዚአብሔርን ፈሩት ይላል። ያ ሕፃን ወጥቶ ሲያዩት ደነገጡ። እንዴት አድርገን እንገላለን እያሉ ምክንያት እየፈጠሩ ሄዱ ይላል። ሳይገድሏቸው ሄዱ ይላል። ሴትም ቢወለድ ወንድም ቢወለድ ሄዱ። ንጉሡ ሰማ፣ አስጠራቸው። ለምንድን ነው ትእዛዝ ሰጥቻችሁ ወንድ ወንዱን እያነቃችሁ ዕብራውያን እስራኤላውያን እንድትገድሏቸው እንድታጠፏቸው ብያችሁ አልነበረም ሲላቸው፣ ፈሪሃ እግዚአብሔር ያላቸው እግዚአብሔርን የሚፈሩ ሴቶች፣ አዎ እግዚአብሔርን ፈርተው ሕሊናቸውን ተመልክተው፣ ተመልከቱ፣ እንዴት እኛ እንዴት እግዚአብሔር የፈጠረውን አንቀን እንገድለዋለን? አዎ። ስለዚህ ምን አሉ ንጉሡ? 1000 ዓመት ንገስ ንጉሥ ሆይ፣ 1000 ዓመት ንገስ። እነዚህ ዕብራውያን ሴቶች ጠንካሮች ናቸው። እንደኛ ሀገር እንደ ግብፅ ሴቶች አይደሉም። ረዳት አያስፈልጋቸውም። ስንሄድ ልናዋልድ ስንሄድ ወልደው እናገኛቸዋለን። ምን እናድርግ? አንተ ግደል ያልከን እኮ አዎ ስታዋልዱ ነው። ስለዚህ ወልደው እናገኛቸዋለን አሉት ንጉሡ። አያችሁ፣ ጠንካሮች ናቸው፣ ወልደው እናገኛቸዋለን። ስለዚህ በዚህ ምክንያት ነው ጠንካሮች ናቸው እነሱ አሉት ይላል። በሉ እንግዲያስ አለ ደግሞ፣ አሁን ካልገደላችሁ የተወለዱትን ባህር እየወሰዳችሁ ጣሏቸዋል። ተመልከቱ ወገኖች፣ በዚህ ጊዜ ነበር እንግዲህ አሁን ስቃዩ በዛ፣ ስቃዩ በዛ። አዎ አፈር ያስፈጯቸዋል፣ ጭቃ ያስቦኳቸዋል፣ ስራ ያሰሯቸዋል። 24 ሰዓት። በዚህ ሰዓት ነበረ አንዲት ሴት የተገኘች ወገኖች፣ ራሔል የምትባል አንዲት ሴት ተገኘች። ምን ታጸንሳ ነበር በማህፀኗ ይላል። ጭቃ ሲያስረግጣት ግብፃዊው፣ እሷም በባሏ ፋንታ ባሏ ሙቶ ነበርና እርገጭ የተባለች መውለጇ ጊዜ ደርሶ ነበረ። እረባካችሁ ልጆች አሉኝ፣ ከማህፀኔ ልጆች አሉኝ፣ መውለጃ ጊዜ ደርሷል፣ እባካችሁ ተውኝ ስትላቸው እርገጭ አሏት። የግፍ ግፍ ተመልከቱ፣ የግፍ ግፍ። አዎ እስከዚህ ድረስ ግፍ ተመልከቱ። ሲያሰሩ 24 ሰዓት ድንጋይ ሲያሸክሙ። ዛሬ ግብፅ ላይ እኮ የዓለም ቱሪስት የሚጎበኘው በዛን ጊዜ እስራኤላውያን የሰሩት በግፍ ያሰሯቸው እንትን ነው። ይህንን ስራ ሲያሰራ ልጆቿ ከማህፀኗ ወጥተው ድቡ ድቡ ብለው ጭቃው ላይ ወደቁ። እርገጭ አላት። ኧረ እባክህ አለችው። እርገጭ እንዲያውም አለ ጭቃ የሰው ደም ያጸናል፣ እርገጭ አላት። ሁለቱም መንታ ልጆቿን ረገጠች ራሔል። በዚህ ጊዜ ነበር እንግዲህ እውነት የአባቶች አምላክ፣ የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ የት ነው ያለው? የሰማችሁ ነው። የት ነው ያለው የአባቶች አምላክ? አዎ ይህ የያዕቆብ አምላክ የአባቶቻችን አምላክ ይሃሎኑ በዚህ ሰማይ አለ። እውነት በዚህ ሰማይ የለህም ወይ? ይህን ሁሉ ግፍ አትመለከተንም ወይ ብላ ከልጆቿ ደም እና እንባዋ ጋር ቀላቅላ ወደ ሰማይ ረጨች ይላል። አያችሁ፣ ወደ ሰማይ ረጨች። እግዚአብሔር ጣራቸውን፣ ጋራቸውን፣ ልመናቸውን፣ ልቅሷቸውን፣ መከራቸውን ሰማ ይላል። አሁን ቅድም የተነሳነበት ዕብራውያን ኦሪት ዘኍልቍ ምዕራፍ 20 ቁጥር 16 ስታነቡ አባቶቻችን ወደ ግብፅ ወረዱ፣ ስቃይ አበዙብን። ስቃይ ሲያበዙብን ወደ እግዚአብሔር ጮህን፣ ወደ እግዚአብሔር አለቀስን፣ ጩኸታችንንም እግዚአብሔር ሰማ ይላል። የሁላችንን ጩኸት እግዚአብሔር ይስማል። ዛሬም ልቅሶ አለ ወገኖቼ። ዛሬ ስንት ሰዎች ያለቅሳሉ። ራሔል ኢትዮጵያ ዛሬም ታለቅሳለች። ልጆቿ ሞቶባት፣ ልጆቿ ተገዳደሉ፣ ልጆቿ ተላለቁ፣ ልጆቿ ዛሬም ኢትዮጵያ ወገኖቼ እያለቀሰች ነው። ራሔል ኢትዮጵያ ያለቀሰች ነው። ልጆቿ የሉማ፣ ሞተዋል፣ እየተገዳደሉ ነው። ጠላት አልመጣ፣ መሬቱ በቂ ነው። ከኔ ጋር ናችሁ? እግዚአብሔር ከሁላችን ጋር ነው። ራሔል ኢትዮጵያ ዛሬም እያለቀሰች ነው። እንባዋን ያብስላት እግዚአብሔር ወገኖቼ። ጸሎታቸውን፣ ግፋቸውን፣ መከራቸውን ሰማ ይላል። ግፋችንን እግዚአብሔር ይመልከትልን። እውነት ጠላት ገብቷል ወገኖቼ። እንባችንን የኢትዮጵያን እንባ ያብስልን እግዚአብሔር። ኢትዮጵያ እንደዚህ አልነበርንም። ኢትዮጵያውያን ወገኖቼ እንደዚህ አልነበርንም። እንግዳ ተቀባዮች ነን። አዎ፣ በታሪክ የምንታወቀው ይሄ ነው። ተስዓቱ ቅዱሳን ዘጠኙ ቅዱሳን እኮ ኢትዮጵያ የእግዚአብሔር ሀገር ናት፣ የቅድስና ሀገር ናት፣ እንግዳ ተቀባይ ናት ብለው እኮ ነው ቋንቋን ቋንቋ አድርገው፣ ታሪኳን ታሪክ አድርገው፣ አገሪቱን አገር አድርገው ለምደው የተቀመጡት አባቶቻችን። ሌሎቹስ ቅዱሳን እና አቡነ ገብረ መንፈስ ቅዱስ ከየት ነው የመጡት ወገኖቼ? እስቲ እናስተውል ክርስቲያኖች። በ16ኛው መቶ ክፍለ ዘመን መሐመድ የተባለው በጦርነት ተባሮ የመጣው ኢትዮጵያ ናት እኮ ተቀብላ አገር ዜግነት ሰጥታ ያስቀመጠች አገር ናት እኮ። ዛሬ ግን እያለቀሰች ነው ኢትዮጵያ ራሔል፣ ኢትዮጵያ ራሔል እንባዋን ያብስላት እግዚአብሔር። እግዚአብሔር እንባችንን ያብስልን ወገኖች። የሆነብንን ነገር እግዚአብሔር ያስብልን። አዎ የሆነብን ነገር አለ። አዎ ስለዚህ ራሔል ቤተ ክርስቲያንን እግዚአብሔር እንባዋን ያብስላት። ቤተ ክርስቲያን ዛሬ እያለቀሰች ነው። መስቀሉ እየተቃጠለ ነው። ካህኑ እየታረደ ነው። ክርስቲያኖች እየታረዱ ነው ወገኖቼ። ስለዚህ ካባው ላንቃው እየተቃጠለ ነው። ሰው ሀገር ደምቀን አምረን ስናከብር አገራችን ላይ በዓል ማክበር አልተቻለም። ኢትዮጵያ ቤተ ክርስቲያን ኦርቶዶክስ ራሔል እያለቀሰች ነው። እንባዋን ያብስላት እግዚአብሔር። ኦርቶዶክስ እያለቀሰች ነው። ትንሽ ጊዜ ነው፣ ትንሽ ጊዜ ነው ወገኖች። ክርስቲያኖች ወገኖቼ ተስፋ አትቁረጡ።
ግን እንጸልይ፣ እንበርታ። ተመልከቱ፣ 430 ዘመን ነበር እስራኤላውያን የተቀጠቀጡት። ድንጋይ እየፈጩ፣ ጭቃ እየረገጡ፣ 24 ሰዓት እያሰሯቸው፣ የግፍ ግፍ እያሰሯቸው፣ በመጨረሻ ግን ልቅሷቸውን፣ ሐዘናቸውን፣ ልመናቸውን ሰማሁ ይላል እግዚአብሔር። የሁላችንን ልመና ይስማል። ወገኖቼ በእያንዳንዳችን ሕይወት ውስጥ ልቅሶ አለ፣ መከራ አለ፣ ያልተሳካልን ኑሮ፣ ያልተሳካልን፣ ያልትሞላልን፣ ወጥተን ወርደን ተቸግረን ግራ ተጋብተን የተቸገርን አለን። እግዚአብሔር የሁላችንንም እንባ ያብስልን። የራሔልን እንባ ምክንያት አደረገ እግዚአብሔር እስራኤልን ለማዳን ለማውጣት እሷን ምክንያት አድርጎ እግዚአብሔር ሊያወጣቸው ፈለገ ይላል። ሙሴ በዛን ወቅት ነበር የተወለደው። እንግዲህ በዛን ጊዜ የተወለደ ሙሴ እንደሱ የተወለዱት አዋላጆቹ አንገልም ብለው የተዉት ልጅ ሕፃን ስለሆነ እናቱ 3 ወር ሰወረች ይላል። ምክንያቱም እንደገና ማዘዣ ወጥቷል። ሕፃናቶቹን እየወሰዳችሁ ባህር ደግሞ ምን በሏቸው፣ ጣሏቸው ብሏል። ተመልከቱ ወገኖች፣ ጣሏቸው ብሏል። ስለዚህ ምን አለ? የሙሴ እናት 3 ወር ከቤቷ ደበቀች። ከ3 ወር በኋላ መደበቅ አይቻልም፣ እያደገ ይሄዳል። ስለዚህ ሌሎቹ ሕፃናት ሁሉ ወድቀዋል፣ ተጥለዋል። ወስዳ ባህር ዳር ላይ በሳጥን አድርጋ አስቀመጠች። እህቱ ሙሴ የሙሴ እህት ማርያም በወንዝ ማዶ ሆና ትመለከታለች፣ ሕፃኑን ታየዋለች። የፈርዖን ልጅ የንጉሱ ልጅ ደንጎጥሮቿን አስከትላ ከፊት ከኋላ ከቀኝ ከግራ አስከትላ ልትዝናና ልትታጠብ ወንዝ ወረደች ይላል። ልጅም አልነበራትምና አይተው ኧረ ልጅ አገኘን ብለው ሰጧት። ደስ ብሏት ተቀበለች። ይህም ዕብራዊ ነው የሚሆን አለች። ስለዚህ የሙሴ እህት ማርያም እየበረረች መጣች። ይህንን ሕፃን እያጠባች የምታሳድግ እናት ሞግዚት አመጣልሻለሁ አለቻት። አያችሁ እግዚአብሔርን ስራ ተመልከቱ። እህቱ ናት እኮ እሷ። አዎ። ስለዚህ እህቷን ደግሞ እህቷ እናቷን ልታመጣ እናቱን ልታመጣ ማለት ነው። እሺ አምጭልኝ አለች። የንጉሱ ልጅ የፈርዖን ልጅ አምጭልኝ አለች። ስለዚህ ልጁን እፈልገዋለሁ፣ አሳድገዋለሁ፣ አባቴን ፈቃድ እጠይቀዋለሁ። ስለዚህ ይዘሽልኝ ነይ አለች። እናቷን ይዛ መጣች፣ አገናኘችዋል። የእናቱን ጡት እየጠባ ሌሎቹ ሕፃናት ሲያልቁ ተመልከቱ፣ የእናቱን ጡት እየጠባ አደገ። ጡት ከተወ በኋላ ግን ወስዳ ለንጉሱ ልጅ አስረከበች ይላል። ቤተ መንግስት አደገ ሙሴ። ተመልከቱ፣ ቤተ መንግስት አደገ። ነገር ግን እናቱ እያስተማረች ነው ያደገችው ያሳደገችው። እያስተማረች እየሄደች እየጠየቀች ዕብራዊ እንደሆነ ስደተኛ እንደሆነ አስተምራ አሳደገች። ቤተ መንግስት አደገ። 40 ዓመት ሲሞላው እግዚአብሔር ላከው። ተመልከቱ፣ ላሳጥርላችሁ ታሪክ። እግዚአብሔር ላከው። አዎ ሕዝቤ እንዲያገለግለኝ ፈርዖንን ልቀቅ ብሎሃል በለዋል። ተመልከቱ፣ ሕዝቤ እንዲያገለግለኝ ሲል እንዲያመልከኝ፣ እንዲገዛልኝ። አዎ ሕዝቤ ልቀቅ ብሎሃል በለው ብሎ ነገረው። ሙሴ በሕፃንነቱ ንጉሱ ይፈታተነው ስለነበረ እሳት ጎርሶ ነበረ ይላሉ። ይሄ ዕብራዊ ነው፣ ተንኮለኛ ነው፣ እስቲ ተመልከቱት እያለ ሊያውቁት አልቻሉም። እና ስለዚህ እስቲ እሳትና ውሃ አቅርባችሁ ስጡ ብሎ ሙሴ ሄዶ እሳቱን ጎረሰው። እሱ በክፋት ነው፣ ግን እግዚአብሔር መልአከ እግዚአብሔር እየጠበቀው ፍሙን ሲጎርሰው ምላሱን ኮልታፋ አደረገው ይላሉ በታሪኩ። ስለዚህ ኮልታፋ ነበር፣ መናገር አይችልም። እግዚአብሔር ሕዝቤን ልቀቅ፣ ያገለግሉኝ ዘንድ ያመልኩኝ ዘንድ ልቀቅ ብሎሃል፣ ሂደህ አዛለሁ ሲለው ሙሴ ጌታ ሆይ አለ፣ እኔ እኮ ድዳ ነኝ፣ መናገር አልችልም፣ ደካማ ነኝ። ማን ላከ ሲለኝስ ማን እላለሁ አለው። አህያ ሽራህያ ኤልሻዳይ አለው። ያለ የሚኖር ለዘላለም የሚኖር እግዚአብሔር ላከኝ በለው አለ። ይህንን ይዞ አሮን ወንድም አንደበት ይሆንሃል። እኔ የምፈልገው አንደበት አይደለም አለ። ወገኖች፣ እግዚአብሔር ከኛ የሚፈልገው አንደበት አይደለም፣ ውበት አይደለም፣ መልክ አይደለም። ወገኖቼ ከኛ የሚፈልገው ልባችንን ነው። እግዚአብሔር ሙሴን ይህንን ይዞ ሂዶ ፈርዖን ጋራ ግብ ግብ በ9 መቅሰፍት እግዚአብሔር መታው። በመቅሰፍት እመታለሁ፣ ሕዝቤን አስለቅቃለሁ። እሱም ልቡ ትዕቢተኛ ስለሆነ ልቡ እየጸና ስለዚህ እኔ በ9 መቅሰፍት መትቸው 10ኛ ሞተ በኩር 11ኛ ስጥመተ ባህር አደርገዋለሁ፣ አንተ ግን አይዞ ብሎ እግዚአብሔር ስለነገረው በ9 መቅሰፍት 10ኛ ሞተ በኩር ይህን ሁሉ መከራ አየ ይላል። ከዚህ በኋላ ነበረ እንግዲህ ሙሴ ይዟቸው የወጣው። ሙሴ መሪያቸው ነው። ቅዱስ ሚካኤል ረዳታቸው ነው። ለዚህ ነው ቅድም እንዳልነው ፈነወ መልአኮ ወአውፅአነ እምግብፅ፣ መልአኩን ልኮ እግዚአብሔር የአባቶቻችንን ልመና ሰምቶ ወደ እግዚአብሔር ጮህን፣ ወደ እግዚአብሔር ለመን፣ እሱም ልመናችንን ሰማ። የሁላችንን ልመና ይስማ ወገኖቼ፣ የሁላችንን ልመና ይስማ። አዎ በውስጣችሁ ያለው በእያንዳንዳችሁ ውስጥ ያለውን እንባ እግዚአብሔር ያብስላችሁ ወገኖቼ፣ ችግራችሁን እግዚአብሔር ይፍታላችሁ። ስለዚህ የአባቶቻችንን ጸሎት ሰማ፣ መልአኩን ልኮ ከግብፅ አወጣን ያሉት ለዚህ ነው። ከግብፅ ወጡ፣ ጉዞ ጀመሩ። ፈርዖን ቤተ መንግሥት ሰገነት ላይ ሆኖ ከተማዋ ጭው ብሎ ከተማው ጭው አለ። እነሱ ነበረ። አዎ ተመልከቱ ወገኖቼ፣ በስራ ሲወጡ ሲወርዱ ሲሸከሙ ሲያወጡ ሲያወርዱ ሲሸከሙ መከራቸውን ሲያዩ እሱ ሰገነት ላይ ሆኖ ነበረ ሚዝናናው። ነገር ግን ከተማዋ ጭው አለች ይላል። ደነገጠ። አዎ ሰረገላ አዘጋጁ አለ። እነሱ 3 ቀን የተጓዙትን በአንድ ቀን ደረሰባቸው ይላል። እዚህ ኦሪት ዘጸአት ምዕራፍ 14ን እናያለን። ተመልከቱ ወገኖቼ፣ እነሱ ሲጓዙ ሴቶች አሉ፣ ሕፃናት አሉ፣ ሽማግሌዎች አሉ፣ አረጋውያን አሉ። ይዘው ሲጓዙ ከኋላቸው በሰረገላ እየጋለቡ የፈርዖን ወታደሩን አስከትሎ ከኋላ ተከተለ፣ ደረሰባቸው ይላል። ዘወር ብለው ተመለከቱ ወገኖቼ፣ ዘወር ብለው ተመለከቱ። ከኋላቸው የፈርዖን ሰራዊት እየተከተለ ነው። ወደፊት እንሄዳለን እንዳይሉ የኤርትራ ባህር ተደቅኖባቸዋል። ጭንቀት ውስጥ ፈተና ውስጥ ገቡ፣ ተጨነቁ። አዎ ኦሪት ዘጸአት ምዕራፍ 14 ከቁጥር 10 ጀምራችሁ አንብቡት። ተጨነቁ ይላል። ሙሴ ላይ ጮሁበት። አንተ ሙሴ ከግብፅ ያወጣሃን እዚህ በረሃ ልታስቀረን ነው እንዴ? ግብፅ ላይ ብንሞት ይሻል ነበር፣ መቃብር እንኳን እናገኝ ነበረ፣ ለምን አንገዛም ብለው አማረሩት ይላል። አንዳንድ ጊዜ ወገኖች እንዲህ ያለ ፈተና ያጋጥመናል። አንዱን ፈተና ስናልፈው ሌላ ፈተና ይመጣል። ትናንት ያን መከራ አለፍነው፣ ጨለማውን አለፍነው። ከኔ ጋር ናችሁ? አዎ፣ ትናንት ያን መከራ አለፍነው ወገኖቼ። በሳጥን ሬሳዎች ተደርድረው ቀባሪ አጥተው ያን ጨለማ በየቤታችን ሆነን አሳለፍነው፣ አየነው። ጭንቀቱ፣ ፈተናው የቆመው ሰው ዛሬ ወድቅ ይሆን ነገ ወድቅ ይሆን እያለ ሲጨነቅ፣ የታመመው ሰው በአልጋ ቁራኛ በደዌ ዳኛ የተያዘው መቼ ይሆን የምሞተው ማን ነው የሚቀብረኝ ብሎ ሲጨነቅ፣ የሞተውም ቀባሪ ሲያጣ፣ የቆምነውም ደግሞ መቼ ነው የምንወድቀው ብለን ስንጨነቅ፣ እርስ በርሳችሁ አትነካኩ አትገናኙ ተብለን በየራሳችን ስንቀመጥ ያን ጭንቀት ያን መከራ አሳለፍ። ያ ትልቅ ፈተና ነው ወገኖቼ፣ በዓለም ላይ የመጣ ፈተና ነው። ተመልከቱ። ይህን ስናልፍ ደግሞ ሌላ ፈተና ይመጣል። በእያንዳንዳችሁ ሕይወት ውስጥ ፈተና አለ። አንዱን ፈተና ስታልፉ ሌላ ፈተና ይመጣል። ወገኖቼ በጸሎት ብርቱዎች ካልሆን ፈተናውን አናልፍም። ተመልከቱ፣ ያወጣቸውን እግዚአብሔርን ረሱትና ፈርዖን ሰራዊቱን አስከትሎ ደረሰባቸው። ሲደርስባቸው ወደፊት እንዳይሄዱ ባህረ ኤርትራ ተደቅኖባቸዋል። ከኋላ የፈርዖን ሰራዊት ይከተላል። ግራና ቀኝ ገደል ነው። ስለዚህ የት ሄዱ? ጮሁ። ሙሴ ላይ ጮሁ። ሙሴ እንደዚህ አለ ወገኖቼ፣ ኦሪት ዘጸአት ምዕራፍ 14 ቁጥር 13 ጀምሮ እንደዚህ ይላል። ሙሴም ለሕዝቡ አትፍሩ አላቸው። ምን አለ? አትፍሩ። አትፍሩ የሚለን ሰው እኮ ዛሬ ያስፈልገናል ወገኖች። አትፍሩ ልጆቼ፣ አትደንግጡ ብሎ የሚያስተምር የሚያጽናና አባት እንደ ሙሴ ያስፈልገናል። ብዙ የሚያስፈሩ ነገሮች አሉ። አትፍሩ አላቸው። ተጨነቁ፣ ጭንቀቱ ያዛቸው። ምክንያቱም የፈርዖን ሰራዊት ደርሶባቸዋል። ሊደመስሳቸው ነው፣ ሊያጠፋቸው ነው። መሄድ አይችሉ፣ ወደፊት እንዳይራመዱ ደግሞ ባህረ ኤርትራ ተደቅኖባቸዋል። ምን ያድርጉ? ጮሁበት። ሙሴም አትፍሩ አለ። እንደዚህ ይላል። ሙሴም ለሕዝቡ አትፍሩ፣ ዛሬ የምታዩአቸውን ግብፃውያንን ለዘላለም አታዩአቸውም አለ። ዛሬ የምታዩአቸውን ምኖቹን ግብፃውያንን ለዘላለም አታዩአቸውም። ሙሴ ነው። ተመልከቱ። ለምን ያቃላ? ከእግዚአብሔር ተረድቷል። እነሱ ሲጮሁ እሱ ይጸልያል፣ እሱ ይለምናል። እጆቹን ዘርግቶ እግዚአብሔር ሆይ ይህን ሕዝብ እኔ አፈ ድዳ ነኝ፣ አንደበት የለኝም፣ ነግሬሃለሁ። ነገር ግን አንተ ይህን ሁሉ ታምር አድርገህ ይህን ሁሉ ታምር ሰርተህ እዚህ አድርሰኸኛል። አሁንስ የት ነው የምወድቀው? እንዴት ነው የማደርገው? ብሎ ወደ እግዚአብሔር እጁን ዘርግቶ ሲለምን እግዚአብሔር ደግሞ በትንቢት መልክ ገለጸለት። አይዟችሁ አለ። ዛሬ የምታዩአቸውን ግብፃውያንን ለዘላለም አታዩአቸውም አለ። ዛሬ የሚያስጨንቀንን ዲያብሎስን ወገኖቼ ለዘላለም አናየውም። ክብር ምስጋና ለእርሱ ይሁን። አናየውም፣ አታዩአቸውም አለ። ለዘላለም አታዩአቸውም እና ቁሙ፣ ዛሬ ለእናንተ የሚያደርጋትን የእግዚአብሔርን ማዳን እዩ። እግዚአብሔር ስለ እናንተ ይዋጋል፣ እናንተም ዝም ትላላችኋል። እንዴት ደስ ይላል ወገኖቼ! እንዴት ደስ ይላል! እግዚአብሔር ስለ እናንተ ይዋጋል። ስለ ሕዝቡ፣ ስለ መንጋው፣ ስለ ልጆቹ እግዚአብሔር ይዋጋል። እናንተም በአድንቆት ቸርነቱን ምሕረቱን እያሰባችሁ እናንተም እጃችሁን ካፋችሁ ላይ ጭናችሁ ዝም ትላላችሁ አለ። ክብር ምስጋና ለእርሱ ይሁን። ወገኖቼ ስንት ነገር አደረገልን እግዚአብሔር። አዎ ስንት ነገር አደረገልን እኮ እግዚአብሔር። አዎ ዝም ትላላችኋል። ስለ እናንተ እግዚአብሔር ይዋጋል። ስለ ልጆቹ እግዚአብሔር ይዋጋል። ስለ አማኞቹ፣ ስለ ልጆቹ ወገኖች እግዚአብሔር ሲዋጋ ወገኖቼ እግዚአብሔር ሲመታ አይታይም፣ ሲጥል ነው የሚታየው። እግዚአብሔር ሲዋጋ ወገኖቼ ሲያቆስል ሲጥል ነው የሚታየው።
ሲተኩስ አይታይም። እግዚአብሔር ሲጥል ጠላታችሁን ሲጥል ነው የምታዩት። ከጸለያችሁ እናንተ ከእግዚአብሔር ጋር ከሆናችሁ ከምትፈሩት ነገር ጠላታችሁን ሲጥል ነው የምታዩት። እግዚአብሔር ይዋጋል። ስለ አንቺ፣ ስለ አንተ፣ ስለ እናንተ እግዚአብሔር ይዋጋል። እናንተም በዝምታ ታደንቁታላችሁ እግዚአብሔርን። ክብር ምስጋና ለእርሱ ይሁን። እግዚአብሔርም ይላል ሙሴን አለው፣ ለምን ትጮህብኛለህ? እንዲጓዙ ለእስራኤል ልጆች ንገር፣ አንተ በትርህን አንሳ አለው። ይቺ በትር ተመልከቱ፣ ብዙ ተአምር የሰራች ናት። 9 መቅሰፍት፣ የተለያየ መቅሰፍት ፈርዖን ላይ እንዲወርድ የቅማል መዓት፣ የተለያየ መቅሰፍት እንዲደርስ ያደረገች በትር ናት ይቺ በትር። ስለዚህ በትሯን ያዝ አለ እግዚአብሔር። ምን ትጮህብኛለህ ወደ እኔ? በትርን አንሳ፣ ባህረ ኤርትራን ትመታለህ፣ ባህሩ ይከፈልልሃል። ሕዝበ እስራኤል በደረቅ ወንዝ ታሻግራቸዋለህ፣ አይዞህ ብሎ እግዚአብሔር ነገረው። እንዲያውም እንደዚህ ይላል ወገኖቼ፣ ቁጥር 19 ላይ በእስራኤል ሰራዊት ፊት ይሄድ የነበረው የእግዚአብሔር መልአክ ፈቀቅ ብሎ በኋላቸው ሄደ ይላል። ደመናም ጋረዳቸው ይላል። የእግዚአብሔር መልአክ ተመልከቱ፣ ከሕዝበ እስራኤል ፊት ፊት ይሄድ የነበረው የእግዚአብሔር መልአክ እየመራቸው ማለት ነው፣ እየጠበቃቸው። እነሱ ሲጨነቁ፣ እነሱ ሲፈሩ የእግዚአብሔር መልአክ ከእነሱ ጋር ነበረ ማለት ነው። ስለዚህ የእግዚአብሔር መልአክ ከእነሱ ፈቀቅ ብሎ ወደ ኋላቸው ሄደ። ለምንድን ነው የሄደው? ኋላ ያለው ምንድን ነው? ጠላት ነው። ጠላት ዲያብሎስ፣ ጠላት ፈርዖን ሊያጠፋቸው፣ ሊገድላቸው፣ ሊጨፈጭፋቸው እየመጣ ስለሆነ የእግዚአብሔር መልአክ ከነሱ ከፊት ለፊታቸው ይሄድ የነበረው ከነሱ ዘወር ብሎ ወደ ኋላቸው ሄደ ይላል። እነሱ እያዩ ደረሱብን እያሉ ሲጨነቁ የነበሩት በደመና አምድ ጋረዳቸው ይላል። ጠላትን እንዳያዩ፣ እንዳይደነግጡ፣ እንዳይጨነቁ የእግዚአብሔር መልአክ በጠላትና በሕዝበ እስራኤል መካከል ላይ ቆመ ይላል። በሁላችን ፊት ይቁምልን። ክብር ምስጋና ለእርሱ። ቆመ መልአኩ ወገኖቼ፣ መልአኩ ሲቆም የደመና አምድ ጋረዳቸው። ተመልከቱ፣ እነሱ ዙረው ሲያዩ የሚያዩት ደመና አምድን ነው። የደመናውን አምድ ነው የሚያዩት። በፊት ምን ያዩ ነበር? ጠላት ያዩ ነበር። የፈርዖን ሰራዊት ያዩ ነበር፣ ይጨነቁ ነበር። አሁንስ የሚያዩት የደመናውን አምድ ነው። መልአኩ ቆማ። በሁላችን ይቁምልን፣ አገራችን ላይ ይቁምልን ወገኖቼ። አዎ ሀገራችን ላይ ይቁምልን፣ የሚፈሰውን ደም ያቁምልን፣ መልአኩ ያቁምልን ወገኖቼ። አሁን እኮ ግራ ተጋብተናል። ልክ ሕይወታችን እነዚህ እስራኤላውያን ነው የምንመስለው። እናጉረመርማለን፣ እንጨነቃለን፣ እንተማማለን። አዎ ተከፋፍለን በጎጥ በተለያየ ነገር አንድ ላይ ሆነን ብንጸልይ አይሻልም? ጠላትም እናሸንፍ ይሻለው እሱ ነው። ስለዚህ ሙሴን የመሰለ አባት ስለነበራቸው፣ ሙሴን የመሰለ አባት የለንማ ዛሬ ወገኖቼ፣ እውነት መነጋገር አይሻልም? ሙሴን የሚያህል አባት የለም ዛሬ። እንደ ሙሴ ቁሞ የሚጸልይ የሚያጽናና አይዟችሁ የሚል ዛሬ የለም የለም። ስለዚህ ተመልከቱ፣ አሁንም በአንድ ሁነን መጸለይ ያለብን። መልአኩ ከፊት ለፊታቸው ዘወር ብሎ ከኋላቸው ላይ ቆመ። በግብፃውያን ጨለማ አደረገባቸው ይላል። እነሱ እንዳይመጡ እንዳይገሰግሱ ጨለማ ጋረደባቸው። አዎ ግብፃውያን ዕብራውያን ደግሞ ተመልሰው ሲያዩ የደመናውን አምድ ያያሉ፣ የእግዚአብሔርን ክብር ያያሉ። ጠላት ጠፋ። ክብር ምስጋና ለእርሱ ይሁን። ስለዚህ ግብፃውያን እየተከተሉ እንዳይሄዱ ጨለማ አደረገባቸው። ሕዝበ እስራኤል ሙሴ መሪያቸው ባህረ ኤርትራ ላይ ደረሰ። እነሱ ይከተሉ ጀመረ። ተመልሰው ሲያዩም ጠላት አይታያቸውም፣ አይደነግጡም፣ ፍርሃቱ ለቀቀ። ስለዚህ ባህረ ኤርትራ ላይ ሁሉም ይላል ደረሱ ይላል። ሙሴ በትሩን መታ ነሳ። በትሩን መታ አንስቶ ባህሩን መታ። ባህሩ ከሁለት ተከፈለ። አረፍት በይምን አረፍት በጽግም ይላል። ከሁለት ተከፈለ። ኤርትራ ባህር እንደ ግድግዳ ቆመ ይላል። እስራኤላውያን በደረቅ ወንዝ አዎ፣ ሕፃናቱ፣ አይርጉ፣ ሽማግሌዎቹ ሁሉም ጠቅልለው ሲገቡ ከለልጆቻቸው ገብተው እነሱ ጠቅልለው ሲወጡ መልአኩ ደግሞ እየጠበቃቸው ሲከተል የፈርዖን ሰራዊት ደግሞ ሲከተል እነሱ ጠቅልለው ሲወጡ የፈርዖን ሰራዊት ደግሞ ጠቅልሎ ሲገባ ሙሴ ባህሩን መታው። አዎ፣ ያ እንደ ግድግዳ ቆሞ የነበረው እነሱን በደረቅ ወንዝ ያሻገረው የግድግዳ ቆሞ የነበረው ባህረ ኤርትራ ተገጣጠመ። ፈርዖን ከነ ሰራዊቱ ሰጠመ። አዎ ሰጠመ። ፈርዖን ከነ ሰራዊቱ ሰጠመ። ተመልከቱ፣ የዲያብሎስ ምሳሌ ነው ወገኖቼ፣ የዲያብሎስ ምሳሌ ነው። ተመልከቱ፣ የግብፅ የዕብራውያን የእስራኤላውያን 430 ዘመን በግብጾች መኖር ልክ 5500 ዘመን የነበሩት ነፍሳት ምሳሌ ናቸው። ባህረ ኤርትራ አዎ ከጌታችን መድኃኒታችን ኢየሱስ ክርስቶስ ተሰቅሎ የሙሴ በትር የመስቀሉ ምሳሌ ናት። ሙሴ የኢየሱስ ክርስቶስ ምሳሌ ነው። የኢየሱስ ክርስቶስ ምሳሌ ነው። ስለዚህ ደሙን አፍስሶ ስጋውን ቆርሶ ወደ ነፃነት ያሻገረን ያወጣን መድኃኔ ዓለም ወገኖቼ። ስለዚህ ባህር ከፍሎ ባህር ኤርትራን ከፍሎ አዎ ተሻገሩ። ከዚህ በኋላ ዘመሩ። እግዚአብሔር ተዋጊ ነው ስሙም እግዚአብሔር ነው ብለው ንሴብሖ እያሉ ማርያም እህተ ሙሴ ዘመሩ፣ እግዚአብሔርን አመሰገኑ። ክብር ምስጋና ለእርሱ። አዎ እግዚአብሔርን አመሰገኑ ወገኖቼ። እንዲህ ነው የእኛ አምላክ፣ የምናመልከው አምላክ እንደዚህ ነው፣ ታሪክ የሚሰራ ነው ወገኖቼ። ስለዚህ ይህ ታሪክ በእስራኤላውያን ነው። ዛሬ ቅዱስ ሚካኤል ይረዳናል፣ ይረዳናል። ቅዱስ ሚካኤል ተራዳይ መልአክ ነው። ይህንን ታሪክ እንግዲህ እነሆ ከዋኖቹ አለቆች አንዱ ሚካኤል ሊረዳኝ መጣ ብሎ ትንቢተ ዳንኤል ምዕራፍ 10 ላይ ምዕራፍ 10 ቁጥር 13 ላይ የምናገኘው ነው። ተራዳይ መልአክ ነው፣ ስለረዳው ነው። አዎ ቅድም በቅዳሴው ላይ ስንሰማው የነበረው ዲያቆኑ ሲዘምር የነበረው አዎ ይታየን መልአክ እግዚአብሔር አውዶም በሚፈሩት ሰዎች የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል። ምን ይላቸዋል? ያድናቸውማል። አዎ ሕዝበ እስራኤልን ተመልከቱ። ከዚህ ጊዜ ጀምሮ አዎ መና ከሰማይ እያወረደ እግዚአብሔር ከዓለት ውሃ እያፈለቀ በደመና ጋርዶ በሰባት ደመና መርቷቸዋል ይላል። በዚህ እንጨርሳለን። ሰባት ደመና እየመራቸው ይህን ካደረገ በኋላ እነሱ እግዚአብሔርን በዝማሬ አመሰገኑት። አዎ አመሰገኑት። ታሪካቸው ተቀየረ። ጠላት ጠፋ። ታሪካቸው ተቀይሮ ቀና ብለው እንዲሄዱ፣ እንዲዘምሩ፣ እንዲያመሰግኑ አደረገላቸው እግዚአብሔር። ክብር ምስጋና ለእርሱ ይሁን። አዎ ስለዚህ በሰባት ደመና የእግዚአብሔርን ቸርነት ተመልከቱ ወገኖች። በሰባት ደመና ይመራቸው ነበረ ሊቀ መልአኩ ቅዱስ ሚካኤል። አዎ መና ከሰማይ እያወረደ በምልጃው ከዓለት ውሃ ደግሞ የሚያፈልቀው እግዚአብሔር ነው። ይህን እያደረገ እሱ በተራዳይነት ሙሴ መሪነት እግዚአብሔር ደግሞ ቸርነቱ እሾህ እንዳይወጋቸው ደመና እየተጎዘጎዘላቸው፣ የፀሐይ ዋይ እንዳያቃጥላቸው ደመና ከላያቸው ላይ፣ በቀኝ ጠላት እንዳያጠቃ በቀኝ ደመና ተጋርዶ፣ በግራም እንደዚሁ፣ ከፊትም ከኋላም እንደዚሁ። አዎ። ሰባተኛው ደግሞ ብርሃን የሶስት ቀን የሁለት ቀን የሶስት ቀን እየራቀ መንገድ እየጠረገላቸው ብርሃን እያበራላቸው እንዲህ አድርጎ ነው የለበሱት ጨርቅ 40 ዓመት ሳያልቅ ጫማቸው ሳይበጠስ 40 ዓመት የጠበቃቸው የመገባቸው ክብር ምስጋና ለእርሱ ይሁን ወገኖች። አዎ። ዛሬ የተሰበሰብነው ይህን አምላክ ልናመልክ ነው። ይህን ተራዳይ መልአክ ልናመሰግነው ነው። እንዲራዳን ዛሬ ብዙ ችግሮች አሉብን ወገኖቼ፣ እንዲራዳን ተማጸኑት። ይራዳል። ርኅሩህ መልአክ ነው። አገልጋይ መልአክ ነው ወገኖቼ፣ ታዛዥ መልአክ ነው። ጠባቂ መልአክ ነው። አዎ። ስለዚህ ይህንን ስናደርግ መታሰቢያቸውን እያደረግን ቅድም ታምር የተደረጉትን ቅድም አባታችን ሲያስተምሩ ነበር። በድርሳኑ ላይ ያሉትን ተመልከቱ። ቅዱስ ሚካኤል ተራዳይ ነው፣ ታዛዥ ነው። ይህንም ካደረገ በኋላ ለኢያሱ ሰይፍ መዞ ነው ሰው ተመስሎ የታየ። የሰራዊት አለቃ ላግዝህ ልረዳህ መጣሁ ብሎ ነው የተናገረው ቅዱስ ሚካኤል። አንተ ማነህ? ከጠላቶቻችን ወገን ነህ? ከማነህ ሲለው አይደለሁም አለ። አይደለሁም አይደለሁም ማለት ሰው አይደለሁም፣ እኔ መልአክ ነኝ እያለው ከሰማይ የመጣሁ ነኝ፣ ልረዳ ላግዝህ፣ ችግርህን ልፈታ ነው የመጣሁኝ እያለው ነው። የሰራዊት አለቃ ሁኜ ወደ አንተ መጥቻለሁ ነው ያለው። ምን ሁኜ መጥቻለሁ? አዎ ሊቀ መላእክት ሁኜ መጥቻለሁ። ስለዚህ ችግር ምንድን ነው? አሁን ፊት ለፊት የተደቀነብን ይህንን ማን ነው ይሄ? ዮርዳኖስን ተሻገሩ። ዮርዳኖስን ተሻግረው ደግሞ አዎ ከነአን ሊገቡ እንግዲህ ተገድግዶ ደግሞ ህንፃው አላስገባቸው አለ። ደግሞ ኢያሪኮ ህንፃ ተመልከቱ። ኢያሪኮ ያን ነው አፈራርሼ ጥልሃለሁ፣ ጥላታለሁ፣ ትገባለህ፣ ህዝብን መርተህ ትገባለህ፣ የሰራዊት አለቃ እኔ ቅዱስ ሚካኤል ነኝ ብሎ ነገረው። ስለዚህ ኢያሱም ሰገደለት ይላል። ይገባዋል፣ ክብር ይገባዋል። አመስግኑት እግዚአብሔር ይገባዋል። የጸጋ ስግደት ሰገደለት ይላል። ታዲያ ምን ልታዘዝ ሲለው ጫማህን አውልቅ አለ። ቅዱስ ሚካኤል ነው እንደዚህ ብሎ ጫማህን አውልቅ፣ የቆምክበት ቦታ የተቀደሰ ነውና ምን በል ጫማህን አውልቅ። ለጊዜው እሱ ተገልጦበትና ያ የተቀደሰ ቦታ ነው። የመጨረሻ ግን ቅድስት ቤተ ክርስቲያን ሲገቡ ሰዎች ጫማቸውን ያወልቃሉ። መጨረሻው ግን የልብሽን ሸለፈት፣ ክህደትን፣ ጥርጣሬን ካንተ አውልቀው ሲለን እኛ አውልቀን እንጣለው ወገኖች። ክፋቱን፣ ዘረኝነቱን፣ ምቀኝነቱን፣ አድመኝነቱን አዎ በውስጣችን ያለውን ክፋት አውልቀን እንጣለው። ቤተ ክርስቲያን መምጣታችን ጥሩ ነው። ክፋት ይዘን መምጣት የለብንም ወገኖቼ። ዘረኞች መሆን የለብንም። ሺህ ዘመን አንኖርም። በዚህ ምድር ሺህ ዘመን አንኖርም ወገኖቼ። ስለዚህ እግዚአብሔር ቅዱስ ሚካኤል፣ ቅዱስ ገብርኤል በዚህ በሰው ሀገር እንዲህ ያከበረን እንዲህ የሰበሰበን ልጆቹ ያደረገን የእስራኤልን ታሪክ የቀየረ የእኛንም ታሪክ ይቀይርልን። አዎ ጠብቆ ለዓመቱ ያድርሰን። የመልአኩ ተራዳይነት አይለየን። ወስብሐት ለእግዚአብሔር።